ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ። ውድ ሰላም ውድና የተከበራችሁ በመላው ዓለም የምትኖሩ ውድ ኢትዮጵያውያን እንዲሁም ኤርትራውያን ቤት YouTube channel ተከታታዮች እንዴት ናችሁልኝ? ሁሉ ሰላም ሰላማችሁ በያላችሁበት ይብዛልኝ። እንኳን አደረሳችሁ አውደ ዓመት እንኳን አብሮ አደረሰ። እንዲሁም ከነመላ ቤተሰቦቻችሁ መልካም አዲስ ዓመት እንዲሆንላችሁ እየተመኘው ዛሬ እንግዲህ ስለ አዲስ ዓመት ወይም ስለ እንቁጣጣሽ ካነበብኳቸው የተለያየ እንትኖች የተወሰነ ለእናንተ ላጋራችሁ መጥቻለሁ ማለት ነው። Like share በማድረግ አበረታቱኝ ወይም ደግሞ እንማማርበት እላለሁኝ። ሁሌም ደግሞ ወዳችሁና ፈቅዳችሁ ወደ ቻናሌ ጎራ ስለምትሉ ከልብ አመሰግናለሁ። አሁንም ደግሞ ጥሩ ነገሮችን እያመጣን እንማማርበታለን። በቻናሌ እንግዲህ የተለያዩ ነገሮችን አቀርብበታለሁ ማለት ነው። ትንሽ የምትሆን የማውቃትን የምችላትን ወይም የምችለው ለማቅረብ እሞክራለሁ ማለት ነው። እንግዲህ ያለፈው ዓመት እውነት ለመናገር እጅግ ከባድ ነበረ። ለጆሮም ለዓይንም የሚቀፍ፣ ለጆሮም ደግሞ ለመስማት የሚከብድ፣ እጅግ እጅግ ሁሉም ሰው የሚያውቀው የምታውቁት ከባድ ዘመን ነበረ ያለፈው። አሁን እንግዲህ ያለፈው አልፏል። አዲሱ ዘመን ደግሞ አዲሱ ዓመት ስለተለወጠ ብቻ ሳይሆን ወይም ስለተቀየረ ብቻ ሳይሆን እኛም ደግሞ አመለካከታችን ወይም ደግሞ አስተሳሰባችንም እንዲቀየር ላለሁኝ ማለት ነው በዚህ አጋጣሚ። ምክንያቱም የሰው ልጅ አስተሳሰቡ ካልተቀየረ ጊዜና ቀናት ያው ነው ሁሌም ማለት ነው። እና እግዚአብሔር ይርዳን ደግሞ ለሁሉም ነገር እግዚአብሔር ይርዳን፣ ሰላምንም ያምጣልን። ሰላም እጅግ በአሁኑ ሰዓት በተለይም ኢትዮጵያ ውስጥ እንደምታውቁት እጅግ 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 በጣም ውድ ነው፣ ከኑሮም በላይ ማለት ነው። ኑሮ እንትን ቢልም ቢወደድም ሰላም ከሌለ እጅግ ከባድ ነውና ሰላምን እንዲሰጠን እንዲሁም ደግሞ ብሩህና ተስፋ ስኬት ዘመን እንዲሆንልንም እመኛለሁ ማለት ነው። ለሁላችሁም በድጋሚ እንቁጣጣሽ ከሚነገሩ ታሪኮች በትንሹ። እንቁጣጣሽ በየዓመቱ በታላቅ ስሜት ከምናከብራቸው ከምንዘክራቸው በዓላቶች አንዱና ተወዳጅ የዘመን መለወጫ በዓል ነው። በአዲስ ዓመት መባቻ በወርሃ መስከረም ጋራው ሸንተረሩ በአደይ አበባ ይለመልማል። ሰው ሁሉ በአዲስ ተስፋ ይሞላል። ከወዳጅ ዘመድ ጋር መልካም ምኞቱንም ባገኘው አጋጣሚ ሁሉ ይለዋወጣል። ምክንያቱም የዓመቱ መጀመሪያ የተስፋ ብስራት መነገሪያ ነውና። የዘመን መለወጫ በዓሉ እንቁጣጣሽ በመባል ይጠራል። ለቃሉ የተለያየ ትርጓሜ ሲሰጠው ይስተዋላል። በተለይም በመንፈሳዊ፣ በዓለማዊና ከታሪክ አንጻር የሚሰጠው ትርጉም የተለያየ ቢሆንም ሁሉም ከዘመን መለወጫ በዓል ጋር የሚያያዙ መሆናቸው አንድ ያደርጋቸዋል። እንቁጣጣሽ ማለት በክረምት ዘመን በወፈረ መሬት ላይ የሚበቅል እንግጫ ማለት ነው። የእንግጫው ስር ሽታው ለአፍንጫ የሚጣፍጥ፣ የአውደ ዓመት ዕለት ልጆች ከአበባ ጋር እየሰሩ ለቤተ ዘመድ የሚሰጡት፣ ሰጪውም እንቁጣጣሽ ብሎ ሲሰጥ ተቀባዩ በየዓመቱ ያምጣሽ ብሎ የሚመርቅበት ነው። አሮጌው ዓመት አልቆ አዲሱ ዓመት ሲጀምር ዕለተ ቅዱስ ዮሐንስ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። ሊቃውንት ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜ አመጣጥ ወይም ጥንታዊ ታሪክ በመጀመሪያ ኖህ ለሶስት ልጆቹ አህጉራትን በዕጣ ሲያካፍሏቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። አገሪቱም በአደይ አበባ አሸብርቃ ነበረ። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁጣ ወጣሽልኝ በማለት ይህችን ወቅት እንቁጣጣሽ ብሏታል። ሁለተኛው ንግስተ ሳባ የንጉሥ ሰለሞን ዜና ጥበብ እየሰማች ስታደንቅ ትኖር ነበር። በጆሮዋ የሰማችው በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቶና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኙ በኢየሩሳሌም የማይገኙ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊቷ ጋር ወደ ኢየሩሳሌም ገባች። ከንጉሥ ሰለሞን ጋር ተገናኝተው የያዘችው ገጸ በረከት ከሰጠች በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ብቻ ሰውሮ ሁሉንም ገለጸላት። በቤተ መንግስቱ የሚገኙ እጅግ በጣም የከበሩ ዕንቁዎች ሁሉ አስጎብኝቷት ሲያበቃ ዕንቁ ለጣትሽ ጌጥ ይሁንልሽ ሲል እጅግ በጣም የከበረ ዕንቁ አበረከተላት በማለት የበዓሉን ስያሜ አያይዘው የሚናገሩ ታሪኮች፣ ሰነዶች አሉ። ሌላው ትርጓሜ ደግሞ እንቁና ጣጣሽ በሚባሉ ሁለት ቃላት ጥምርት ሲሆን በየዓመቱ እንቁጣጣሽ ማለታቸውን የእንቁጣጣሽ ግብር፣ የእንቁጣጣሽ ገጸ በረከት ነው ብለን ለምስጋና ለመመሳገን መልካም ምኞታችን ለመለዋወጥ የምንጠቀምበት እንደሆነ ይገለጻል። ዘመነ ማቴዎስም ዘመነ ማርቆስም ዘመነ ሉቃስም ሆነ ዘመነ ዮሐንስ በአራቱ ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ መጥምቀ ይዘከራል። ዮሐንስ የስሙ ትርጉም ጸጋ እግዚአብሔር ማለት ነው። ዘመናት ዘመናትን እየወለዱ ሰዓታት ደቂቃን፣ ቅጽበትን፣ ሴኮንድን ሳይቀር እየሰፈሩ እየቆጠሩ ዕለታት ሳምንታትን፣ ሳምንታት ወራትን፣ ዓመታት ወራት ዓመታትን አሁንም ላለንበት ዘመን ደርሰናል። አውደ ዓመት በግዕዝ ሲሆን በአማርኛ የዘመን መለወጫ፣ በትግረኛ ሐድሽ ዓመት፣ ቅዱስ ዮሐንስ፣ ቅዱስ ዮሐንስ፣ እንቁጣጣሽ እየተባለ ይጠራል ይላል ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ማለት ነው። እንግዲህ ምናልባት ስህተትም ሊኖረው ይችላል። ካለው ደግሞ እንትን እላለሁ ማለት ነው። ለማስተካከል ሞክራለሁ ወይም ደግሞ ለማወቅ እጥራለሁ ማለት ነው። እታረማለሁ። እንዲሁም ትንሽዬ ብትሆንም የምናውቃትን ስለ እምነታችን የሚሆን ስለ በዓላት የሚሆን ትንሽዬ ነች ብለን ንቀን መተው የለብንም። የምናውቃትን ደግሞ ለሰዎች እንደኛ ደግሞ ለማያውቁ ብናስተምር መልካም ነው ላለው ትንሽ ነች ብለን የምንንቃት እጅግ ለአንዳንድ ሰዎች ልክ እንደኔ ጭምር ከባድ ሊሆን ይችላል ማለት ነው። ማወቅ ደግሞ የበለጠ ያስተምራል፣ እንዲሁም ደግሞ ጠንካራ ያደርጋል። እኛም ደግሞ ጎበዝ እንሆናለን ብዬ አስባለሁ ማለት ነው። ውድ እየተከበራችሁ ቤት ዩቲዩብ ቻናል ተከታታዮች ይህን ይመስላል ማለት ነው። እንግዲህ እስካሁን ድረስ ያስደመጥኳችሁ በድጋሚ መልካም አዲስ ዓመት እንደሚሆንላችሁ ተስፋ አደርጋለሁ። መጪው ዘመን እንግዲህ እየተባረከና እያማረ መልካም ዘመን እንደሚሆን ተስፋ አደርጋለሁ። ተስፋ ደግሞ ለሰው ልጅ እጅግ መልካም ነው። ተስፋ አንድ ነገር ተስፋ ስናደርግ ስንጠብቅ ተስፋ መጠበቅ ማለት ነው እላለሁ ማለት ነው። እንግዲህ ውድ የሀገሬ ልጆች በያላችሁበት ሰላም ሁኑልኝ። እንዲሁም ደግሞ እንግዲህ መልካም ዘመን እንደሚሆን ተስፋ እናደርጋለን። ሰላምን፣ ፍቅርን እጅግ እጅግ ተርበናልና በተለይም ደግሞ ሰላም እጅግ ተርበናል ማለት ይቻላል። ማርያምን የሰው ልጅ በሰላም ወጥቶ መግባት እጅግ ናፍቀናልና ሰላሙን ያምጣልን። ወደ ክፋት የሚሄደው ልባችንም ወደ ፍቅር ይመልስልን። እንግዲህ ሌላ ምንም የምለው ነገር የለም ማለት ነው። ውድ ኢትዮጵያውያን like፣ share ማድረግ ደግሞ አትርሱ። እንዲሁም ደግሞ እናንተም የምታውቁትን የምትችሉትን በቻናላችሁ ወይም ጥሩ ነገር ለማቅረብ እሞክራለሁ። እናንተም ደግሞ እንደዚህ አስተማሪ ነገሮችን ስናቀርብ share፣ like በማድረግ አበረታቱን ማለት ነው። እዚህ ድረስ ደግሞ ወዳችሁና ፈቅዳችሁ ስለተከታተላችሁኝ እጅግ አመሰግናለሁ። እግዚአብሔር ሀገራችን ይባርክልን፣ ይጠብቅልን እላለሁ። ዋላ።